ሰላም ሰላም ክቡራትና ክቡራን፣ እንዴት ቆያችሁን? ውድ የ YouTube channel ቤተሰቦቻችን፣ በትላንትናው ዕለት የተደረጉ የአውሮፓ ቻምፒዮንስ ሊግ ጨዋታ ውጤቶችና በዛሬው ዕለት የሚደረጉ እንዲሁም በተጨማሪም በትልልቆቹ ቡድኖች ላይ የታህሳስ ወር ወይም የፈረንጆቹ አዲስ ዓመት መለወጫ December ወር የጨዋታ መደራረቦችና በትልልቆቹ ቡድኖች ላይ ያለው ተጽዕኖ በሚል ጉዳይ ላይ እየተወያየን የምንቆይ ነው የሚሆነው። እናንተ ውድ ቤተሰቦቻችንም የአርሰናልና የሞናኮን ጨዋታ፣ በዛሬው ዕለት የሚደረገውን የአውሮፓ ቻምፒዮንስ ሊግ የስድስተኛ ዙር ጨዋታ፣ በኤምሬትስ የሚደረገውን ጨዋታ እየገመታችሁ በቀጥታ የሞባይል ካርዶችና የተለያዩ ሽልማቶችን፣ የማሊያ ሽልማቶችን ማግኘት ትችላላችሁ። በተጨማሪም ከ46 ሺህ በላይ ተከታይ ባለው የቴሌግራም ቻናላችንም እንዲሁ ጎራ ብላችሁ ብትቀላቀሉን፣ ቤስት ስፖርት በኢትዮጵያ 46 ሺህ በላይ ተከታይ ያለው ትክክለኛው የእኛ ቻናል ነው። እዛ ላይም ማግኘት ትችላላችሁ። ይህን የ YouTube channel subscribe እያደረጋችሁ እንድትጀምሩ ከወዲሁ እጠይቃለሁኝ። ትላንትና የተደረጉ ጨዋታዎችን ውጤት በመጥቀስ እንጀምር። ሊቨርፑል ከሜዳው ውጭ ወደ ስፔን ተጉዞ ጂሮናን 1-0 በሆነ ውጤት ማሸነፍ ችሏል። ሊቨርፑል ያደረጋቸውን ስድስት የቻምፒየንስ ሊግ ጨዋታዎች ስድስቱንም በማሸነፍ 100% የማሸነፍ ንጻሬ በመያዝ የአውሮፓም የእንግሊዝም ምርጡ ቡድን እንደሆነ በትላንትናው ዕለትም ተመልክተናል። እስካሁን ድረስ ከተመለከትናቸው የአውሮፓ አምስቱ ታላላቅ ሊጎች ውስጥ እንደ ሊቨርፑል አይነት በወጥነት ጨዋታዎችን እያሸነፈ የሁለቱንም የአውሮፓ ቻምፒየንስ ሊግንም የፕሪሚየር ሊጉንም መሪ በረጅም ርቀት ከሌሎች ቡድኖች የተሻለ ሆኖ እየተመለከትነው ነው። አንድ ጎል ብቻ ነው እስካሁን ያስተናገደው ሊቨርፑል አውሮፓ ቻምፒየንስ ሊግ እና ይሄኛውም ከኢንተር ሚላን ጋር ትላንትና ኢንተር ሚላን 1-0 በተመሳሳይ ውጤት በባየር ሌቨርኩሰን መሸነፉን ተከትሎ ኢንተር ሚላን እስከ ትላንትና ዕለት ድረስ ምንም አይነት ጎል አላስተናገደም ነበር። ትላንትና ግን 1-0 በባየር ሌቨርኩሰን ተሸንፎ አንድ ጎል ተቆጥሮበታል። ሊቨርፑል ከዚህ ጋር ያመሳስለዋል። እጅግ በጣም በሁሉ ነገር የተሻሻለውን ሊቨርፑል እየተመለከትን ነው። ተጠራጣሪዎቹን ሁሉ ከቀን ቀን እያሳመነ፣ ትልልቅ ቡድኖችን ሳይቀር እየገነደሰ እዚህ የደረሰበት የሊቨርፑል ውጤት እስከምን ደረጃ ነው የሚለው በቀጣይ ጨዋታዎችና በቀጣይ ወራቶች የምንመለከተው ቢሆንም እስካሁን ባለው ግን ሊቨርፑል የአውሮፓ ምርጡ ቡድን እንደሆነ መናገር ይቻላል። የእንግሊዝ ምርጡ ቡድን እንደሆነ ደጋግመን ተመልክተናል። በዘንድሮ ውድድር ዓመት ትልልቆቹን ቡድኖች ሳይቀር ትንሽ እያስመሰለ ሲያሸንፍ ተመልክተነዋል። ሊቨርፑል እጅግ በጣም ምርጡን season እያሳለፈ ነው የሚገኘው። ለዚህኛው ምርጥ season እንዲያሳልፍ ደግሞ ከሚያደርጉ ተጫዋቾች መካከል ሙሐመድ ሳላ አንዱ ነው። 50ኛ የቻምፒዮንስ ሊግ ጎሉን ያስቆጠረው በትላንትናው ዕለት። ግብፃዊ እጅግ በጣም አስደናቂ የውድድር ዓመት እያሳለፈ ነው የሚገኘው። ሊቨርፑሎች እንግዲህ የሚጸጸቱበት እንደሆነም፣ እሱ በቀጣይ ምንም አይነት ውል ስለማላራዘም የጠየቀኝ አንድም የሊቨርፑል አካል የለም ብሎ ባለፈው ስሜቱን ግልጽ አድርጎ እስከ ማውጣት ደረጃ የደረሰበት እና በቀጣይ መዳረሻዎቹ አረብ እንደሚሆኑ ሲገለጽ ነበረ። ግን በዘንድሮ ውድድር ዓመት እያሳየ ያለው ብቃት ለእንግሊዝ ፕሪሚየር ሊግም ለአውሮፓም እጅግ በጣም ምርጡን ብቃቱን እያሳየ እንዳለ መናገር ይቻላል። ሙሐመድ ሳላ በዘንድሮ ውድድር ዓመት ከኤርሊንግ ብሮት ሃላንድ እኩል በ13 ጎሎች በፕሪሚየር ሊጉም እንዲሁ ቀዳሚው ተጫዋች ነው። በጣም የተለየ ዓመት እያሳለፈ ነው ማለት ይቻላል። በተመሳሳይ አታላንታ በሪያል ማድሪድ 3-2 በሆነ ውጤት ተሸንፏል። ሪያል ማድሪድ ኮከቦቹ ሶስቱን ጎሎች አስቆጥረዋል። ኪሊያን ምባፔ፣ ቪኒሺየስ እና እንዲሁም ቤሊንግሃም የጎሎቹ ባለቤቶች ናቸው። ፒኤስቪ እንዲሁም በብሬስት 1-0 ተሸንፏል። ክለብ ብሩጅ ስፖርቲንግ ሊዝበንን 2-1 በሆነ ውጤት አሸንፏል። አርቢ ላይፕዚግ በአስቶን ቪላ 3-2 በሆነ ውጤት ተሸንፏል። አስቶን ቪላዎች እንግዲህ በአውሮፓ ቻምፒየንስ ሊግም ምን ያክል ርቀት እንደሚጓዙ እየተመለከትን ነው። ጨዋታዎችን እያሸነፉ የኡናይ ኤምሬው ቡድን አሁንም እንደቀጠለ ነው። ፒኤስጂ እጅግ በጣም ከብዙ ውጤቶች ማጣት በኋላ በትናንትናው ዕለት 3-0 በሆነ ውጤት ማሸነፍ ችሏል። ሉዊስ ሄንሪኬም እንግዲህ የመሰናበትም እጣ ፋንታ ይደርሰዋል ተብሎ እየተጠበቀ ነበር። በትላንትናው ዕለት ግን እፎይ ያስባለ ውጤት አስመዝግቧል። 3-0 በሆነ ውጤት ማሸነፍ ችሏል። የቪንሰንት ኮምፓኒ ቡድን ባየር ሙኒክ ሻክታርን በተመሳሳይ 5-1 በሆነው ሰፊ ውጤት ማሸነፍ ችሏል። ትላንትና የተደረጉ የአውሮፓ ቻምፒየንስ ሊግ ውጤቶች እነዚህን ይመስላሉ። የአውሮፓ ቻምፒየንስ ሊግን ሊቨርፑል እጅግ በጣም ከስድስቱ ጨዋታዎች 18 ነጥብና 12 ንጹህ ጎል በመያዝ አንደኛ ደረጃ ላይ ሲቀመጥ፣ ባየር ሌቨርኩሰን ከስድስት ጨዋታዎች 13 ነጥብ በመያዝ ሁለተኛ ደረጃ ላይ ነው። አስቶን ቪላ በተመሳሳይ ከሌቨርኩሰን በጎል ብቻ ተበልጦ ሶስተኛ ደረጃ ላይ ነው። ኢንተርም በተመሳሳይ 13 ነጥብ አለው። ብሬስትም ሳይጠበቅ 13 ነጥብ ያለው ቡድን ነው። ባርሴሎና አንድ ጨዋታ እያለው 12 ነጥብ አለው። ዛሬ ከቦሩሲያ ዶርትመንድ ጋር የሚያደርገውን ጨዋታ የሚያሸንፍ ከሆነ ወደ ሁለተኛ ደረጃ ከፍ የሚልበት አለ። በተመሳሳይ ዶርትመንድም ከባርሴሎና እኩል ነው፣ በ goal difference ብቻ ነው የተበለጠው። ዛሬ ዶርትመንድም በተመሳሳይ የሚያሸንፍ ከሆነ ሁለተኛ ደረጃን የሚይዝበት እድል አለ። ባየር ሙኒኮች በ12 ነጥብ ስምንተኛ ደረጃ ላይ ይዘዋል። ዛሬ የሚያደርጉት አርሰናልና ሞናኮ 10ኛና 11ኛ ደረጃ ላይ በ10 እኩል ነጥብ ይገኛሉ። አርሰናል 6 ንጹህ የጎል እድል አለው። እንዲሁም ሞናኮ 5 ንጹህ ጎል አለው። በዚህ ልዩነት ብቻ ነው እንጂ 10ኛና 11ኛ ላይ የተቀመጡት እኩል ነጥብ ነው ያላቸው በዛሬው ዕለት። ይሄኛውም እጅግ በጣም ከሚጠበቁ ጨዋታዎች መካከል አንዱ ነው። በዚህኛው በታህሳስ ወር ከሚጠበቁ ችግሮች መካከል ቡድኖች በየ3 ቀኑ ጨዋታ ማድረጋቸው ነው። በ December ወር ብቻ አንድ ቡድን፣ አንድ የእንግሊዝ ቡድን፣ በቻምፒየንስ ሊግ እና ዩሮፓ ሊግ የሚሳተፍ ማንኛውም ትልልቁ ቡድን 9 ጨዋታዎችን ያደርጋል። ያ ማለት በየ3 ቀኑ ማለት ነው። አርሰናል በባለፈው ውድድር ዓመት ታህሳስ ወር ላይ እጅግ በጣም በብዙ ሲብጠለጠል የነበረበት ወር እንደሆነ ይታወሳል። ይሄኛው ወር በተደጋጋሚ ታህሳስ ወር ላይ ነጥቦችን ጥሎ ጎል ማስቆጠር ከብዶት እንደገና ከ December ወር እንዳለቀ ወደ ዱባይ ሄደው ለእረፍት በሚል እጅግ በጣም ድንቅ የእረፍት ጊዜ አሳልፈው ከዚያ በኋላ ነበረ ምንም ጨዋታ 2024ን በአስቶን ቪላ እስከሚሸነፉ ድረስ ምንም ጨዋታ ሳይሸነፉ በተከታታይ የሄዱበት አጋጣሚ። እና ይሄኛው December ወር ላይ ባለፈው ዓመት ብዙዎቻችሁ እንደምታስታውሱት አርሰናል ጎል ማስቆጠር የተቸገረበት፣ አጥቂዎቹ አርሰናል የጥር ዝውውር ላይ ትክክለኛ 9 ቁጥር አጥቂ ያስፈልገዋል እየተባለ ሲጨቀጨቅ የነበረበት፣ በሚዲያውም በራሳቸው በአርሰናል ደጋፊዎችም በቡድናቸው እምነት ያጡበት ወቅት ነበረ። ወደ ዱባይ ሄደው ግን ለተወሰነች ጊዜያት እረፍት አድርገው ከመጡ በኋላ በምን አይነት መልኩ እንደቀየሩት ቡድኑን የሚታወስ ነውና በዚህኛው ወር ላይ እንደዚህ አይነት ችግሮች ይፈጠራሉ በትልልቆቹ ቡድኖች ላይ። አሁን አርሰናል ላይ በእርግጥ ከ international break በኋላ በቻምፒየንስ ሊጉ ስፖርቲንግ ላይ አምስት ጎሎችን፣ ዌስትሃም ላይ አምስት ጎሎችን፣ ተመሳሳይ አይነት የሚመስሉ ጨዋታዎችን ተመልክተናል። ነገር ግን ያለፉት ጨዋታዎች ደግሞ ከኮርና ከማንቸስተር ዩናይትድ ጋር፣ በእርግጥ አርሰናል የኮርና specialist ሆኗል። የቆሙ ኳሶች ላይ ብቻ በተከላካዮቹ ነው ጨዋታ እያሸነፈ እየወጣ ያለውና አሁንም ቢሆን አጥቂዎቹ ከባለፈው season ጋር ተመሳሳይነት ያለው ጊዜ እያሳለፉ ያለ ይመስላል። ጎል አጥቂዎቹ ካስቆጠሩ ቆየት ያሉ ይመስለኛል። እንዲህ ካይ ሃቨርትና እንደነ ገብርኤል ጀሱስ፣ ገብርኤል ጀሱስ ጭራሹንም ጎል አላስቆጠረም በዚህኛው ውድድር ዓመት። እጅግ በጣም አጥቂዎቹ አሁንም ቢሆን ከባለፈው season ጋር ተመሳሳይ አይነት ውድድር ዓመት እንዳያሳልፉ እና ከዚህ በኋላ በምን አይነት መልኩ ይቀጥላል አርሰናል የሚለው የሚጠበቅ ጉዳይ ነው። ለሁሉም ግን በፕሪሚየር ሊጉም ልክ ባለፈው በተመሳሳይ መንገድ ከፕሪሚየር ሊጉ የዋንጫ ፉክክር ነጥብ ካስጣላቸው ቡድኖች መካከል አንዱ የሆነው ፉልሃም በባለፈውም እንግዲህ በተመሳሳይ ነጥብ አስጥሏቸዋል። በባለፈው season እንደውም አሸንፏቸው ነበር። በአሁኑ ግን አቻ ነው መውጣት የቻሉት። አርሰናሎች በምን አይነት ፈተና ይሄንን ታህሳስ ወርን ይወጡታል የሚለው በብዙዎች ይጠበቃል። ይህን አርሰናል ብቻ ሳይሆን ሌሎች ቡድኖችም እንግዲህ ማንቸስተር ሲቲ ከምን ጊዜውም በላይ በፔፕ ጋርዲዮላ ስር ይሄ season እጅግ በጣም ፈታኙ season ነው። ማንቸስተር ሲቲ በፔፕ ጋርዲዮላ ስር እንደዚህ ሲሆን ተመልክተነው አናቅም። ምናልባት ከዚህ በኋላ ማንቸስተር ሲቲ አንሰራርቶ ተነስቶ ለፕሪሚየር ሊጉ ዋንጫ እንደገና ተነስቶ ሌሎች ቡድኖች ነጥብ እየጣሉለት ዋንጫውን የሚያነሳ ከሆነ ሌላ ተአምር ነው። ሌላ ተአምር። ዘንድሮ ማንቸስተር ሲቲ እንደዚህ ሲሆን ተመልክተነው ስለማናቅ በፔፕ ጋርዲዮላ ስር ማለት ነው። እሱ almost ቀድሞ በ November ወር ላይም ጀምሮ ነጥቦችን መጣል ስለጀመረ ነው ያላነሳ ነውና December ወርም የጨዋታዎቹ መደራረብ፣ የተጫዋቾች ጉዳት፣ የሚዲያው ጫና፣ የደጋፊው ጫና፣ በየ3 ቀን ጨዋታዎችን የማድረግ፣ ተጫዋቾች በወጥነት ቢጎዱም ባይጎዱም በወጥነት የመጫወት 90 ደቂቃ ሙሉ፣ ይሄ ሁሉ፣ በተለይ አርሰናል ቤት ደግሞ የተከላካዮች ጉዳት አለ። የተለያየ ተከላካይ ቅርጽ ነው ይዞ እየገባው ያለው። Almost ወደ ዘጠኝ የተለያየ ተከላካይ ክፍል በዘንድሮ ውድድር ዓመት አርሰናል አሰላለፍ ውስጥ አሳይቶናል። ዘጠኝ የተለያየ ተከላካይ መስመር፣ ምን ያክል ተከላካዮቹ አንዱ ሲጎዳ አንዱ፣ አንዱ ሲጎዳ አንዱ፣ በቀይ ካርድ እንደዚህ አይነት ችግሮች ያሉበት ቡድን ደግሞ ይበልጥ ይሄኛው ጨዋታ በየ3 ቀኑ ሲሆን ጨዋታው ማክሰኞ ትጫወታለህ፣ ቅዳሜ ትጫወታለህ፣ ሮብ ትጫወታለህ፣ እሁድ ትጫወታለህ። እንደዚህ በየ3 ቀኑ በአንድ ወር ውስጥ ዘጠኝ ጨዋታዎችን የማድረግ ግዴታ አለብህና በዚህኛው season ላይ እንዴት አድርጎ ይችኛዋን ወር በወጥነት ጨዋታዎችን ያሸነፈ ብዙ ጊዜ ከጥር በኋላ አይቸገርም። ምክንያቱም ጨዋታዎቹ እየቀነሱ እየቀነሱ በሳምንት አንድ ጊዜ ነው የሚሆኑት። በሳምንት ሁለት ጊዜ የሚደረገው በሳምንት አንድ ጊዜ ይሆናል ማለት ነው እና ይችኛዋ ወር እጅግ በጣም ወሳኝ ናት ለትልቆቹ ቡድኖች፣ ለነ ሊቨርፑል አይነት። ሊቨርፑል ደግሞ December ከገባ በኋላ እንግዲህ ያው almost አንድ ጨዋታ ከኒውካስትል ጋር አጫውቷል። ሌሎቹን በወጥነት እያሸነፈ ያለ ቡድን ነው በቻምፒየንስ ሊጉም በፕሪሚየር ሊጉም በተመሳሳይ መንገድ ማለት ነው። ሌላኛው የፕሪሚየር ሊጉ ቡድን በዚሁ December ወር ላይ ብዙ ይቸገራል ተብሎ የማይጠበቀው፣ እንዳልተቸገረም ትልቅ ጨዋታዎችን እያሸነፈ የሚጠራጠሩትን ሁሉ እያሳመነ የመጣው ቸልሲ ነው። ቸልሲ በእርግጥ በአውሮፓ መድረክ ያን ያክል የሚያሳስብ ጨዋታ የለውም። ኮንፈረንስ ሊግ ነው። እጅግ በጣም አቅማቸው ከአውሮፓ ቻምፒየንስ ሊግ አንጻር እጅግ በጣም የወረደ ቡድኖች ጋር ነው የሚጫወተው። ያ ለፕሪሚየር ሊጉ ይጠቅማል ተብሎ ይጠበቃል። ምክንያቱም እንግዲህ ከመሪው ሊቨርፑል ያለው የነጥብ ልዩነት almost አራት ብቻ ነው። ያ ማለት እንግዲህ ሊቨርፑል በባለፈው ከኤቨርተን ጋር ያደረገው ተስተካካይ ጨዋታ አለው። እሱን ቢያሸንፍ እንኳን almost ወደ 7 ነጥብ ልዩነት ብቻ ነው የሚሆነው፣ የሁለት ጨዋታ ልዩነት ነው የሚሆነው። ቸልሲን የፕሪሚየር ሊጉ ሳይጀመር በፊት ክረምት ላይ እንደዚህ ይሆናል ብሎ የጠበቀ አንድም አካል አልነበረም። ይሄኛው ምን ያክል ቡድኖች በአሰልጣኞቻቸው ስር እንደሚሻሻሉና እንደሚለወጡ ያየንበት ነው። ባለፈው season ስምንተኛ ሆኖ የጨረሰ አንድ ቡድን በዚህ ደረጃ ለዋንጫ ይፎካከራል ተብሎ አይጠበቅም። ያለው የ squad ጥልቀትም እጅግ በጣም የሚያስገርመው፣ ጥልቀቱ ብቻ ሳይሆን ያሉት ተጫዋቾችም በ quality ና በጥራታቸው ተቀራራቢ መሆናቸው ቸልሲን ተመራጭ ያደርገዋል። በዘንድሮው ውድድር ዓመት ብዙ ርቀት እንዲጓዝ። ቀደም ብዬ ያልኳቸው አርሰናልም አለ፣ እንዲሁም ማንቸስተር ሲቲ almost ቀደም ብሎ ነጥቦችን እየጣለ ያለ ቡድን ስለሆነ ነው። አስቶን ቪላ ሌላኛው ዘንድሮም ክስተት የሆነው ቡድን ነው። እንደ ባለፈው ዓመት ሁሉ ያውም ያለፉትን ሳምንታት ነጥብ እየጣለ ነው እንጂ እንዲሁ በተመሳሳይ መንገድ ለአውሮፓ መድረኮች የሚፋለም ነው። ኖቲንግሃም ፎረስት በተመሳሳይ በተከታታይ ከትልቆቹ ቡድኖች ጋር እየተጫወተ ሽንፈት አስተናግዶ እንጂ እንዲሁ ተፎካካሪው አንዱ ቡድን ነበር። አሁንም ቢሆን አምስተኛ ደረጃ ላይ ነው የሚገኘው። እንደነ ብራይተን፣ በርንማውዝ፣ ብሬንትፎርድ፣ ቶተንሃም አይነት ቡድኖች ደግሞ በወገብ አጋማሽ አካባቢ የሚገኙ፣ እንደነ ማንቸስተር ዩናይትድ አይነት ደግሞ ከደረጃቸው ዝቅ ብለው ወደ 13ኛ ደረጃ ላይ የሚገኙ። እጅግ በጣም ይሄኛው season ለማንቸስተር ዩናይትድ ያን ያክል ከደጋፊውም ያን ብዙ የሚጠብቅ አይመስልም። ተስፋ የሚሰጥ እንቅስቃሴዎችን፣ የአዲሱን አሰልጣኝ ጥሩ ጥሩ እንቅስቃሴዎችን እንዲሁም identity ያለው ቡድን ሜዳ ላይ መመልከት እንጂ ከውጤት አንጻር ቻምፒየንስ ሊግ መግባት ወይም ዩሮፓ ሊግ መግባት ወይም ለዋንጫ መፎካከር ቢሆን ጥሩ ነው። ግን ያን ያክል የሚጠብቁት አይነት አይደለም። ምክንያቱም የውድድሩ ዓመቱ አጋማሽ ላይ አሰልጣኝ ተባሮ ነው አዲስ አሰልጣኝ የመጣው። ከቡድኑ ጋር pre-season አልሰሩም። ይሄኛው እጅግ በጣም ችግር ሊሆንባቸው እንደሚችል ቀድሞ ስለሚገመት ያንን ያክል የሚጠበቅ ጉዳይ አይደለም። ይሄኛው የማንቸስተር ዩናይትድ እና የማንቸስተር ዩናይትድ ደጋፊዎችም አይጠብቁትም፣ ሚዲያውም ያን ያክል የሚጠብቀው ነገር አይደለም። የማንቸስተር ዩናይትድ ቡድን እና የሩበን አሞሪም ቡድን የሚታየው በቀጣይ ውድድር አመት ነው ተብሎ ይጠበቃል። ምክንያቱም በዘንድሮ ውድድር አመት የተወሰነ ተስፋ ያሳያል። በቀጣይ ውድድር አመት ለአውሮፓ ቻምፒየንስ ሊግ እንዲሁም ለዋንጫ የሚፎካከር ቡድን ይጠበቅባቸዋል። ያኛው ነው እንጂ ይሄኛው season ግማሽ season ላይ መጥተው ከሩበን አሞሪም ሆነ ከማንቸስተር ዩናይትድ ምንም የሚጠበቅ ነገር የለም። ያንኑ የተመለከትነው፣ ያለፉትን ጨዋታዎች በሽንፈት ላይ ያለ ቡድን ነው እና በዚህ መልኩ ያለ ቡድን ዛሬ የሚያደርጉት የአውሮፓ ቻምፒየንስ ሊግ ጨዋታ ውጤት ዝርዝሮችን ላስታውሳችሁ። አትሌቲኮ ማድሪድ ከስሎቫን ብራቲስላቫ እንዲሁም ኤሲ ሚላን ከክሬሻና የሚያደርጉት፣ አርሰናል ከሞናኮ፣ ቤኔፊካ ከቦሎኛ፣ ዶርትመንድ ከባርሴሎና የሚያደርጉት ጨዋታ የዛሬ ተጠባቂ ጨዋታ አለ። ሌላ ጁቬንቱስ ከማንቸስተር ሲቲም፣ ባርሴሎና ከዶርትመንድ ከባርሴሎና እጅግ በጣም ተጠባቂ ጨዋታ ነው። እንዲሁ ቀደም ብዬ እንዳልኳችሁ በቻምፒየንስ ሊጉ እኩል ነጥብ ነው ያላቸው። ባርሴሎና በጎል ብቻ ነው የበለጠው። ስለዚህ ሁለተኛ ደረጃን ለማግኘት ነው ባርሴሎና ዶርትመንድ ዛሬ የሚፋለሙት። የባርሴሎና ቡድን ወደ ጀርመን ተጉዞ ዶርትመንድን የሚገጥም ነው የሚሆነው። ጁቬንቱስ ከማንቸስተር ሲቲ፣ የውጤት ቀውስ ውስጥ የሚገኘው ማንቸስተር ሲቲ ከጁቬንቱስ ጋር የሚያደርገው ጨዋታም ይጠበቃል። ስቱትጋርት ከያንግ ቦይስ የዛሬ ጨዋታ መርሃ ግብሮች ናቸው። የአውሮፓ ቻምፒየንስ ሊግ ጨዋታ መርሃ ግብሮች ናቸው። እነዚህን ጨዋታዎች እየተመለከትን የምንቆይ ነው የሚሆነው። ክቡራትና ክቡራን subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑ እጠይቃለሁኝ። አብራችሁን ስለሆናችሁ ከልብ እናመሰግናለን።